ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ በያላችሁበት ሰላም እንድትሆኑ ምኞቴ ነው። የአውሮፓ ታላላቅ ውድድሮች በሳምንቱ መጨረሻ ላይ ተጀምረዋል። እነኚህ ጨዋታዎች እንግዲህ በብዙዎቹ ዘንድ የሚጠበቁ ናቸው። በርካታ ደጋፊዎች ያሏቸውም እነዚህን ጨዋታዎች ሲጠብቁ ነበረ። ብዙ ደጋፊዎች ያው በቡድኖቻቸው አጀማመር፣ በነበራቸው እንቅስቃሴ ደስተኛ እንደነበሩ ጨዋታዎቹን ከተመለከትም በኋላ ያስተዋልነው ሀቅ ነው። እንግዲህ በዚህ season ደግሞ የሚቀሩ ወደ ተለያዩ ቡድኖች የሚገቡ ተጫዋቾች ይኖራሉ ተብሎ expect ይደረጋል። እንደምታውቁት በዝውውር ደረጃ እንግዲህ የማንቸስተር ዩናይትድ፣ የአርሰናል፣ የሊቨርፑል አሁንም የተንጠለጠሉ የዝውውር ጉዳዮች አሉ። እነኚህ ያላለቁ የሚባሉ ገና ብዙ ዝውውሮች ይደረጉባቸዋል ተብሎ የሚጠበቅባቸው የሶስቱ ክለቦች የቀጣይ የዝውውር ቀናት ጊዜ እነማንን ወደ እነኚህ ክለቦች ያስመጣል የሚለው የሚጠበቅ ይመስለኛል። በተለይ አርሰናል ኤብሪች ኤዜን አሁንም ቢሆን በዝምታ እየሰራ እንደሆነ፣ ይህንን ተጫዋች ለማምጣት በዝምታ እየሰራ እንዳለ ተገልጿል። ትናንትና በወጡ መረጃዎች መሰረት በተለይ ኤብሪች ኤዜ የመጀመሪያ የሊግ ጨዋታውን በሚያደርግ ወቅት የመጨረሻው የጨዋታው ደቂቃ ላይ ተቀይሮ ሲወጣ ያጨበጨበበት መንገድ ከዚህ በፊት ከነበረው እሱ ከሜዳ ተቀይሮ ሲወጣ ለደጋፊዎቹ ከሚያሳየው affection አንጻር ይሄ በጣም የተለየ ነው ብለውታል። እንግዲህ በርከት ያሉት ናቸው ይህንን ሀሳባቸውን እያነሱ የሚገኙት። ምን ያክል ግን እውነት ነው ይሄ ነገር? እንግዲህ እሱ ወደ አርሰናል ይመጣል አይመጣም የሚለውን ነገር ዝርዝር አድርጌ ለመመልከት እሞክራለሁ። ሊመጣ የሚችልባቸው ምክንያቶች አሉ። እነኚህን ሊመጣ የሚችልባቸው ምክንያቶች ለማየት እሞክራለሁ። ከዛ ውጭ ማንቸስተር ዩናይትድ አሁንም ከዝውውር ጋር በተያያዘ የበርካታ ደጋፊዎች ጥያቄ አለ። ይሄ ጥያቄ የ6 ቁጥር ሚና ያለው ተጫዋች አሁንም ዩናይትድ ያስፈልገዋል የሚሉ ደጋፊዎች አሉ። እውን ግን ማንቸስተር ዩናይትድ የ6 ቁጥር ሚና ያለው ተጫዋች ይፈልጋል ወይ? ይህንም በዝርዝር ለመመልከት እሞክራለሁ። ምክንያቱም በክረምት የተጫዋቾች ዝውውር መስኮት ማንቸስተር ዩናይትድ በምልመላ ደረጃ በዚህ ቦታ ላይ መስራት ያልፈለገው የአንድ ተጫዋች የብቃት ሽግግር ከአንድ የውድድር ዓመት ወደ ሌላኛው የውድድር ዓመት የሄደበት የብቃት የሽግግር ለውጡ አሳምኖታል ዩናይትድን። ስለዚህ ይህን ተጫዋች መጠቀም ለአሰልጣኝ ሩበን አሞሪም በቂ ነው አይደለም የሚለውን ነገር ለማየት እንሞክራለን። እንደ አሰልጣኙ እምነት ከሆነ አሁን ላይ ያለው የካሲሚሮ ብቃት፣ በቡድኑ ውስጥ የጨመረው stability፣ መረጋጋት፣ የተከላካይ መስመር ተጫዋቾችን ሽፋን በመስጠት ለተከላካይ መስመር ተጫዋቾች የሰጠው ሽፋን፣ የ defensive እና የ attacking organization ን መልሶ እያደራጀ ያለበት እውቀቱ ካስሚሮ በማንቸስተር ዩናይትድ እንደ አዲስ ፈራሚ እየታየ ያለ ተጫዋች ሆኗል። ግን ከዚህ ጋር አያይዘን የምናነሳው ሌላ ዘርዘር ያለ ጉዳይ ይኖረናል። የአሌክዛንደር አይዛክ ጉዳይም እንዲሁ እስካሁን ድረስ ያለቀ ነገር አይደለም። አሌክዛንደር አይዛክ አሁንም በሊቨርፑል የሚፈለግ ተጫዋች ነው። እሱም ቢሆን ከኒውካስል ዩናይትድ ጋር ያለውን ጉዳይ እስካሁን ድረስ አልፈታም። ይህንንም ነገር ለመመልከት እንሞክራለን። ጥሩ ጊዜ እንዲሆንላችሁ እመኛለሁ። ለፖድካስቱ አዲስ ከሆናችሁ ፖድካስቱን subscribe፣ like እያደረጋችሁ ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። Share ም አድርጉ ለሌሎች እንዲደርስ፣ like አድርጉ። Like ኦቹ ከፍ ባሉ ቁጥር የተከበራችሁ ተመልካቾቼ፣ የተከበራችሁ የዚህ ፖድካስት ቤተሰቦች፣ ለሌሎች ሰዎች ይደርሳል። ስለዚህ ሰዎች ጋር ከደረስን ደግሞ የተሻለ የመታየት እድሉም ከፍ እያለ ይመጣል ማለት ነው። ስለዚህ like ማድረጋችሁን እንዳትዘነጉ ከወዲሁ ለመጠየቅ እሞክራለሁ። ሁሌም እንደማደርገው እንግዲህ ከጨዋታዎቹ እና እንዲሁም ደግሞ ከዜናዎቹ በኋላ ትንታኔዎችን ከመስጠቴ ቀደም ብሎ ሀሳብ የሰጣችሁኝን የእናንተን ሀሳብ መልሼ ለእናንተ አቀርባለሁ። አሌክስ ነፃነት የሰጠው ሀሳብ አለ። አሌክስ የሰጠው ሀሳብ እንደ compliment እጠቀመዋለሁ። ስለዚህ እጅግ በጣም አመሰግናለሁ። ነስር እንዲሁ የሰጠው ሀሳብ አለ።
የሁለታችሁንም ሀሳብ ጠቀመዋለሁ። ደስ ብሎኛል ስለሰጣችሁኝ። ያሬድ የሰጠው ሀሳብ አለ። ያሬድ ከሳሪስ ትመቸኛለህ ሞኬ፣ በውጤቱ ብከፋም ነገን እንድናፍቅ አድርጎኛል የሚል አስተያየት ሰጥቷል ያሬዶ። እንዲሁም ግዛው ጠበቃ የመኩ አርሰናል ጥሩ ተጫውቶ ነጥብ ያጣባቸው እልፍ የሆኑ ጨዋታዎች ጥሩም ሳይሆን ውጤት ማስጠበቅ ለዋንጫ እንድትታጭ ያደርግሃል የሚል አስተያየት ሰጥቷል። ይሄ ጥሩ እይታ ይመስለኛል። ያው በሳምንቱ መጨረሻ አርሰናል ከማንቸስተር ዩናይትድ ጋር ባደረገው ፉክክር የተፈጠረውን ነገር የገለጸበት ይመስለኛል ግዛው። እውነት ነው። በአርሰናል ባለፉት ዓመታት፣ በተለይ ባለፉት 20 ዓመታት ውስጥ ከነበሩት የአርሰናል ትልቁ ድክመት ከሚባለው ይሄ winning ugly የሚለውን አስተሳሰብ መፍጠር አለመቻል ነው። በማሸነፍ ደረጃ የሚያሸንፍበት መንገድ ውበት በሌለው የኳስ እንቅስቃሴ ውስጥ ሆኖ ውጤቱን መሰረት ባደረገ እንቅስቃሴ ግን መጫወት አለመቻሉ እንደሆነ ብዙዎች ይናገራሉ። ያው ትልቅ ተንታኞችም ከዚህ ከእሁዱ ጨዋታ በኋላ ሰፊ አስተያየት ሰጥተዋል እና እኔ አንድ የምጋራው ነገር አለ። ምክንያቱም ጨዋታዎችን የምታሸንፍባቸው መንገዶች ወደ ዋንጫ ያቀርቡሃል። ጨዋታዎችን የምታሸንፍባቸው መንገዶች በምንኞቹ ጨዋታዎች ላይ ይተገበራሉ የሚለው ይመስለኛል እና በእርግጠኝነት ማንቸስተር ዩናይትድ ጋር ባደረገው የጨዋታ ቅርጽ አርሰናል season ኑን ይቀጥላል የሚል እምነት የለኝም። የተለዋዋጭነትን የ dynamism ን ባህሪ አሰልጣኝ ሚኬል አርቴታም ተግባራዊ ስለሚያደርግ ለዚህኛው ጨዋታ የሄደበት የጨዋታ ታክቲክ ለሌሎች የጨዋታ ታክቲኮች የሚሰራ አይመስለኝም። ነገር ግን እንደ ማንቸስተር አይነት በጣም ወሳኝ የሚባሉ high profile game ኦች ስለሚኖሩ ማንቸስተር ዩናይትድን ለማሸነፍ ወይ ቼልሲን ለማሸነፍ አሊያም ማንቸስተር ሲቲን ለማሸነፍ ምናልባት የቡድኑ እንቅስቃሴ እስከሚያድግ ድረስ፣ እስኪብላላ ድረስ ተጫዋቾች የዚህ አይነት የጨዋታ system ሊጠቀም ይችላል የሚል እምነት ይኖረኛል። ስለዚህ የግዛው ሀሳብ ምናልባት አርሰናል በአሳለፍነው የውድድር ዓመትም ከነበሩበት እጥረቶች አንዱን ለማስተካከል የሞከረበትን ለማንሳት አስቦ ይመስለኛል። ሽመልስ መኳን ሰላም ላንተ ይሁን። ስፖርታዊ ትንታኔ እጅግ ምርጥ ነው፣ በርታ። ሽመልስ ነኝ ከዶሃ ኳታር ብሏል። ሽሜ ባለህበት ሰላም ሁን ብያለሁ። ሞቃታማ ስለሆነ ውሃ እየጠጣህ ብያለሁ። ወጪውን በኔ። ሌሎች አድማጮችም እንዲሁ ሀሳብ አስተያየቶቻችሁን ሰጥታችሁኛል። የእናንተን ሀሳብ አጠር አጠር ፈጠን ፈጠን አድርጌ ለማቅረብ እሞክራለሁ። ሌላው ይህን ሀሳብ ከሰጡኝ አድማጮቼ መካከል አብሃምሳል አንዱ ነው። Trust the process የሚል ሀሳብ አንስቷል። አቢቲ ሞኬ በርታ፣ የአስመራው ፊሊ ነኝ ከአምስተርዳም ብሏል። ይህን ሀሳብ የሰጠኝ ፊሊ ነው። አብዱል ሐሚድ ሞኬ እንወድሃለን የሚል ሀሳብ አንስቷል። አቢ I don't expect this kind of performance from Arsenal ብሏል። ሜላታዊ አይ ሞኬ፣ ለማጽናናት የሄድክበት ርቀት ባይገርመኝም ኳስ ዋናው ውጤት ማስጠበቅና ውጤት ይዞ መውጣት ከሆነ ultimate goal ሌላው ጉንጭ ማልፋት ነው የሚል ሀሳብ አንስቷል። እንግዲህ የእሱ ሀሳብ ነው። ይልቃል ተረፈ ሞኬ ዩናይትድ ተዘርፏል ብሏል። ዶና ኩዊን ዋናው ማሸነፋችን ነው፣ ጥሩ ተጫውቶ ከተሸነፈ ዜሮ ነው ብሏል ወይ ብላለች። አብዱል መሊክ ብራን የዘውትር አድማጬ ነው። ሰላም መኳን እንዴት ነህ? እኔ የትናንትናው ጨዋታ በተገላቢጦሽ ነበር። ምክንያቱም የድሮን አርሰናል ማን ዩናይትድ ነው ያሳየን፣ አርሰናል ደግሞ የድሮ ዩናይትድን ነው ሆኖ ያመሸው ብሏል። ሌላው ዋንዴ ሞኬ ሰላም ብያለሁ። የዘውትር ተከታታይ ነኝ፣ ከሚኒሶታ ነው። የአርሰናል ደጋፊ ነኝ። ጨዋታው በአርሰናል በኩል ሙሉ በሙሉ የተበላሸ formation ያለው እስኪመስል ድረስ የማንቼ ካስሚሮ እነ ኦዴጋርድን፣ ዙቢሜንዲን፣ ራይስን ጭምር paralyze ያደረጋቸው ይመስል ነበረ። በዚህ እድሜ ይህን ሰው ምን ያህል የመሀል ክፍል ሜካኒክ እንደሆነ እንድረዳን ያደረገኝ፣ አንተም ይህን ያየህበት መንገድ ተመችቶኛል የሚል ሀሳብ አንስቷል። ዋንዲ ከሚኔሶታ። ተመስገን ሞኬ ማንቼ አንድ የመሀል ተጫዋች እና በረኛ ያስፈልገዋል ብሏል። እንግዲህ የእሱ ሀሳብ ያው ማንቸስተር ዩናይትድ በተጫዋቾች ዝውውር ላይ አሁን ዛሬ የማነሳው ሀሳብ ነው፣ ያለውን ተሳትፎ እንዲቀጥል መፈለግ ነው። አሁን ዳኞች ከአርሰናል ተቃራኒ መሆናቸው እየተመለከትን ነው። ለምሳሌ ዙቢሜንዲ በክርኑ ሲመታ ዝም ብሎታል የሚል ሀሳብ አንስቷል። አህሜም እንዲሁም ሌሎች ሀሳባችሁን የሰጣችሁኝ አድማጮች እጅግ አድርጌ ከልብ አመሰግናለሁ። አሁን በቀጥታ ወደ ፕሮግራሙ ዘርዘር ያሉ ጉዳዮች እገባለሁ። ስለ ኤቤሬቺ ኤዜ እናውራ። ኤቤሬቺ ኤዜ እንግዲህ በዝውውር መስኮቱ በጣም ረዥም የተንዛዛ የሚባል ታሪክ እያሳለፈ ነው የሚገኘው። ይሄ ተጫዋች ያው ለክሪስታል ፓላስ ያልሰጠው ነገር የለም። ብዙ ነገሮችን ሰጥቷል። አንደኛ loyalty ምን እንደሆነ አስተምሯል። ብዙ ተጫዋቾች ከአንድ ክለብ ወደ ሌላ ክለብ በሚሄዱበት ሰዓት ስማቸው ከትልልቅ ቡድኖች ጋር ወይም ደግሞ dream team የሚሏቸው ቡድኖች ጋር በሚያያዝ ሰዓት አንደኛ ካምፑን መቀላቀል አይፈልጉም። ሁለተኛ የነሱ ሀሳብ እንዲፈጸም ከወኪሎቻቸው ጋር መስራትን እንጂ ከክለቦቻቸው ጋር የመስራት ፍላጎት የላቸውም። ፔሪሽ የሚባሉት የክለቡ የበላይ ጠባቂ ባለፈው ስለዚህ ጉዳይ ተናግረው ነበረ። Loyalty ምን እንደሆነ በተጫዋቾች ያስረዳን ኤቤሬቺ ኤዜ ነው ብለው ነበር። በኤብሪቼ ኤዜ ዙሪያ ተጫዋቹ የሚፈልገውን ነገር ለማድረግ ዝግጁ ከሆነ እኛ back እናድርገዋለን፣ እናግዘዋለን፣ ግን የምናውቀው የእኛ ተጫዋች ሆኖ እንደሚቀጥል ነው የሚል አስተያየት ሰጥተዋል። እንግዲህ loyalty እንደምታውቁት በክለብ ክለብ እንዲሁም በተጫዋቾችና በክለብ መካከል ከፍተኛ የሆነ የ market value ን የሚጠብቅ ወይም ደግሞ የ market value structure እንዳይፈርስ የሚያደርግ ነው። አሁን ብዙ ክለቦች ከተጫዋቾች ዝውውር ጋር በተያያዘ የተጫዋቾችን ፍላጎት ብቻ መሰረት ባደረገ ተጫዋቾችን የማዘዋወር ኃይል ስልጣን አለን ብለው ደፍረው በመሄድ የተገደበውን አጥር ያፈርሳሉ። ይሄ ደግሞ በመካከላቸው ያለውን cultural የ transfer way ይሰብርባቸዋል ማለት ነው። በአርሰናልና በኤብሪቼ ኤዜ እንዲሁም በአርሰናልና በክሪስታል ፓላስ መካከል ያለው ነገር ግን ያን አይደለም የሚመስለው። ፔሪሽ እንግዲህ ሲናገሩ የተጫዋቹ ፍላጎት እንዳለ ሆኖ ተጫዋቹ ግን እየሄደበት ያለው manner ግን ለሌሎቹ እንደ አስተማሪ ሊቀመጥ የሚችል ባህሪ እንደሆነ ነው ያስቀመጡት። አዎ፣ በመጀመሪያው የፕሪሚየር ሊጉ የመክፈቻ ጨዋታ ተቀይሮ ሲወጣ ያሳየው ነገር ሁለት ምልክት ሊኖረው ይችላል ብለዋል። እንግዲህ bookmaker ኦች በብዛት ስለዚህ ዝውውር ምንነት ወይም ደግሞ አሁን ስላለው ጉዳይ፣ አርሰናል ስለሚፈልገው የ10 ቁጥር ሚና ሲያወሩ አርሰናል በእርግጥ ይፈልገዋል ይህን ተጫዋች። አሁንም ሚኬል አርቴታ የሆነ ነገር መጨመር ይፈልጋል። በተለይ attacking versatility ን ይበልጥ ከፍ ለማድረግ፣ ይህን የማጥቃት ተለዋዋጭነት ባህሪን በየትኛውም አቅጣጫ ውስጥ በሚፈጠሩ የማጥቂያ ሳጥኖች ውስጥ ያሉትን ክፍተቶች ለማስተካከል ለመሙላት በሚሞክርበት ሰዓት ይህን ተጫዋች እንደሚፈልገው ግልጽ ነው። ግን ይሄ እንዳለ ሆኖ የተጫዋቹን ዝውውር ለማከናወን ግን ሕግ መጣስንና በክለቦቹ መካከል ያለውን ግንኙነት መስበር ግን አልፈለጉም። በመጨረሻው ጨዋታ ቀደም ሲል እንደነገርኳችሁ ተጫዋቹ ተቀይሮ ሲወጣ እያጨበጨበ የወጣበት ዋነኛው ምክንያት respect ነው። Respect ኡ ለደጋፊው ያለው ክብር፣ ለክለቡ ያለውን ክብር፣ ለክለቡ management ያለውን ክብር ብዙ ክለቦች ጥለውት ይሄ ተጫዋች መጨረሻ ላይ ሰው የሆነው፣ ይሄ ተጫዋች በአውሮፓ የሚታወቅ፣ አሁን ከፍተኛ ገንዘብ ወጥቶበት እንዲዘዋወር ጥያቄ የሚያቀርቡለት ተጫዋች አድርጎ የሰራው ክሪስታል ፓላስ ነው። ስለዚህ የዚህን የክሪስታል ፓላስን እድገቱን መርሳት አይፈልግም ወይም ማበላሸት አሊያም ደግሞ የነበረውን ታሪኩን ማጥፋት አይፈልግም። ምንድን ነው፣ የበሉበት አይሰበርም ይባላል አይደል? ይሄ ለሱ ትክክለኛው አገላለጽ ይመስለኛል። ግን እንደዛም ሆኖ ግን በክሪስታል ፓላስ ማሟላት የሚገባኝን ነገር አሟልቷል ብሎ ከሚያስቡ ሰዎች መካከል የቤተሰቡ ወንድም ድብቅ በሆነ መንገድ ለሜል ኦንላይን እንደተናገረው በክሪስታል ፓላስ ማሳካት የሚገባውን ነገር አሳክቷል ወንድሜ ብሏል። ይሄ ወንድሙ በቀጣይ ሌላ ትልልቅ ህልም፣ ትልልቅ ቡድኖችን መቀላቀልና dream የሚያደርገውን የቻምፒየንስ ሊግ ጨዋታን በቻምፒየንስ ሊግ የመሳተፍ ፍላጎትን እውን የማድረግ ፍላጎት እንዳለው ተገልጿል። እንግዲህ ተጫዋቹ በክሪስታል ፓላስ የኤፍኤ ካፕ አሸናፊ ነው።
የእንግሊዝ የኮሚኒቲ ሽልድ አሸናፊ ነው። እነኚህን ሁለቱን ነገሮች እንደ ተጫዋች ተገርሞ ሜዳሊያው እንዳውም በኮሚኒቲ ሽልዱ ጨዋታ አሸናፊ ሆኖ ሊቨርፑልን ባየንበት ጨዋታ ላይ ሜዳሊያውን የሚመለከትበት መንገድ ተገርሞ ነበር የያዘው ሜዳሊያ የሚያዩ የነበረው። እና ረዥም ጊዜ የዚህ አይነት ክብር የናፈቀው አይነት ተጫዋች ነው ይሄ ተጫዋች። ስለዚህ ዘንድሮ ሁለት ስኬቶች አሉት። የኤፍኤ ካፕ ስኬት አለው። እንደገና ሻምፒዮኑ ሊቨርፑል አሸንፈው ደግሞ የእንግሊዝ አሸናፊዎች አሸናፊ ጨዋታዎችን አሸንፏል፣ ጨዋታ አሸንፏል። ከዚህ ውጭ ግን dream big ነው፣ ትልቅ ህልም አለው ማለት ነው። ያ ትልቅ ህልሙ ደግሞ ካልተዘዋወረ በስተቀር የሚሳካ ህልም አይሆንም። ስለዚህ ወደ አርሰናል የሚመጣበት እድል ሊኖር ይችላል። አሁን ላይም አርሰናል silently ነገሮችን እየሰራ እንዳለ የወጡ መረጃዎች ያሳያሉ። ቤርታ አሁንም አልተኙም። ሁኔታዎች በምን መንገድ እንደሚጀመሩና እንደሚያልቁ የዝውውር ፖለቲካው በደንብ የሚያውቃቸው ሰው ናቸው። ስለዚህ የዝውውር ፖለቲካው ላይ በደንብ የሚያውቁት ነገር ካለና ፖለቲካው የሚያውቃቸው ሰው ከሆኑ መቼ win እንደሚያደርጉ ያውቁታል ማለት ነው። በተለይ የዝውውር መስኮት የመጨረሻዎቹ 48 ሰዓታት የሚፈጠር ድራማ ሊኖር እንደሚችል ይጠበቃል። እስከዛ ድረስ የሚሰሩ ስራዎችን ሰርተው ማለት ነው። ይሄ አርሰናል ከዚህ በኋላ አሁን ባለው የዝውውር መስኮት ወደ 12 ቀናቶች ያክል ይኖራሉ። በእነኚህ 12 ቀናቶች ውስጥ የሚሰሩትን ስራ ሰርተው እኚህ ሰው ይህንን ተጫዋች የማምጣት ፍላጎት ሊኖራቸው እንደሚችል፣ ሚኬል አርቴታም ዝውውሮችን ሲያከናውን በዝውውሮቹ ዙሪያ ላይ brief የሆነ ትንታኔ መስጠት ፍላጎት የለውም። ዝውውሮቹ ካለቁ በኋላ ነው በነዛ ዝውውሮች ላይ ትንታኔ መስጠት የሚፈልገው። ስለዚህ የተያዘን ነገር ወይም እየተሰራ ያለ ነገር ማበላሸት አይፈልግም ማለት ነው። ስለዚህ በድብቅ ይሄ ነገር እየተከናወነ እንዳለ የሚያሳይ ፍንጮች ይኖራሉ። ከዛ ውጭ ግን የሚወጡ ተጫዋቾች እንደሚኖሩ ግልጽ ነው። በተለይ ኤብሪቼ ኤዜን ለማምጣት በዛውም ልክ የሚወጡ ተጫዋቾች ይኖራሉ። ትሮሳርድ ምናልባት ይሄ season ከአርሰናል ጋር የሚቆይበት የመጨረሻው ሊሆን እንደሚችል ይጠበቃል። እንዲሁም ጋብሪኤል ሄሱስ ሌላኛው ከክለቡ ጋር ሊለያይ ይችላል ተብሎ expect የሚደረግ ተጫዋች ነው። ዚንቼንኮ እንዲሁ በአርሰናል የመቆየት ያለመቆየት እድሉ ገና እስካሁን ድረስ እልባት አላገኘም። Pre-season ኑን እንደገና የመጀመሪያ የመክፈቻ ጨዋታዎቹን እንዲሁ ዚንቼንኮ የ squad ኡ አባል ሆኖ ተመልክተነዋል። ስለዚህ እነኚህን ተጫዋቾች ካሰናበተ በኋላ አርሰናል ምናልባት በዝውውር መስኮቱ የተሻለ የሚባለው ምርጫ ወስዶ ከተጫዋቾቹ በሚያገኘው ገቢ እንደገና ለኤብሪች ኤዜ ዝውውር የመደበውን ሂሳብ ጨምሮ ተጫዋቹን የማምጣት ፍላጎት ሊኖረው ይችላል ተብሎ ይጠበቃል። ይሄ ተጫዋች ሲመጣ በነገራችን ላይ አርሰናል የ attacking pocket እና የ attacking outlet ስርዓትን በደንብ በተደራጀ መንገድ የሚጫወት ይሆናል። Attacking pocket ኦች ወይም ደግሞ የማጥቂያ ኪሶች አብዛኛውን ጊዜ እንደ 10 ቁጥር እረፍት የለሽና የተጋጣሚ የተከላካይ መስመር ክፍል ተጫዋቾችን በመረበሽና structure ኣቸውን በማሳጣት በሚጫወቱ ተጫዋቾች አማካኝነት የሚዘረጋ ወይም ደግሞ የሚሰራ ነው። Outlet ኡም ቢሆን የማጥቂያ ቀጠናው ወይም ደግሞ መንገዱም ቢሆን የሚሰራው በእነኚህ ተጫዋቾች እረፍት አልባ በሆነው mobility ያቸው ላይ ነው። የነዚህ ተጫዋቾች እረፍት አልባ መሆን እንቅስቃሴውን ይበልጥ የተሻለ ያሳድገዋል። የእነኚህ ተጫዋቾች እረፍት አልባ መሆን ሌሎች የተቆለፉ አቅጣጫዎችን ያስከፍታል። ሌሎች የዘገዩ ሩጫዎችን ያሳትፋል። ሌሎች የማጥቂያ dimension ኦችን ይፈጥራል። ስለዚህ አርሰናል በሶስተኛው የሜዳ ክፍል mobility ይፈልጋል። ይህ ህይወት ያለው mobility ወይም እንቅስቃሴ ይፈልጋል እና ያ ደግሞ ይህንን ተጫዋች እንዲያመጣ ሊያደርገው እንደሚችል ማሳያ ይሆናል ተብሎ ነው expect የሚደረገው። እንግዲህ በዝውውር መስኮቱ አርሰናል ከ60 እስከ 68 ሚሊዮን ፓውንድ ለተጫዋቹ ማውጣት ይኖርበታል፣ ክሪስታል ፓላስ ከፈቀደ ማለት ነው። ከክሪስታል ፓላስ ጋር መደራደር ይኖርበታል። ተጫዋቹ ወደ አርሰናል የመሄድ፣ ወደ ልጅነት ቡድኑ የመቀላቀል ፍላጎት እንዳለው ግልጽ ነው። በቼልሲው ጨዋታ ላይ ያሳየውን performance በዘንድሮ የውድድር ዓመት በአርሰናል ውስጥ የሚደግም ከሆነ በእርግጠኝነት አርሰናል የተከፈቱ ቀዳዳዎችን የመሸፈን፣ የመሙላት እድል ያለው ቡድን ይሆናል። ስለዚህ ይህንን ተጫዋች እንደምንም ብሎ የማምጣት ፍላጎት ይኖረዋል ተብሎ expect ይደረጋል። ወደ ሁለተኛው ጉዳይ እንሂድ። የካሲሚሮ ጉዳይ ነው። በዚህ ፕሮግራም ላይ ሰፊ የሆነ ዘገባ እሰራበታለሁ ወይም ደግሞ ትንታኔ እሰራላችኋለሁ። ነገር ግን ብዙ የማንቸስተር ዩናይትድ ደጋፊዎች 6 ቁጥር ያስፈልጋል፣ 6 ቁጥር ያስፈልጋል የሚል ጥያቄዎችን ያነሳሉ እና አዎ፣ 6 ቁጥር ያስፈልጋል። ነገር ግን በ6 ቁጥር ውስጥ ወሳኙ የሚባለው ነገር በ6 ቁጥር ሚና ውስጥ ያሉት ተጫዋቾች perform ማድረግ ያለባቸውን ነገር perform ካላደረጉ ይመስለኛል ነው። በመጀመሪያው የአርሰናል ጨዋታ ወቅት የካሲሜሮን እንቅስቃሴ ከተመለከታችሁት ማንቸስተር ዩናይትድ ይሄ ተጫዋች በዘንድሮ የውድድር ዓመት ጉዳት ካላስቸገረው፣ የአካል ብቃቱን በክረምት የሰራውና ከ4.5 ከ5 ኪሎ ግራም ቀንሷል ነው የሚባለው። ይህን fitness ኡን መጠበቅ ከቻለ፣ በቡድን እንቅስቃሴ ውስጥ ያለውን ክፍተት የተረዳበትና በቡድን ውስጥ የቆየበት መንገድ ለማንቸስተር ዩናይትድ ትክክለኛው የ6 ቁጥር ሚና ያለው ተጫዋች እንደሆነ የሚያሳይ ይመስለኛል። በተለይ የፊት መስመር ተጫዋቾችን connect የሚያደርግበት ይሄ የረዥም ኳስ አቅርቦቱ የሚደንቅ ነው። ከረዥም ኳስ አቅጣጫዎች ውስጥ በተለይም ደግሞ የ attacking ጠርዞችን የሚገለባብጥበት፣ የሚቀያየርበት መንገድ፣ ብራያን ምቤሞን የሚያገኝበት መንገድ፣ በዛኛው አቅጣጫ ደግሞ እንዲሁ ማቴስ ኩኛን ፈልጎ ከጀርባው ከብራያን ምቤሞ የሚያገኝበት መንገድ፣ ከዛ ውጭ ወደ ሌላኛው የጨዋታ አቅጣጫ እንዲሁ እንቅስቃሴዎችን የሚቀያየርበትና የተከላካይ መስመር ተጫዋቾችን እየተመለሰ እየወረደ የተከላካይ defensive structure ኡ እንዳይበላሽ፣ ቅርጹ እንዲቆይ፣ ቅርጹ ለተጋጣሚ advantage እንዳይሆን፣ ለማንቸስተር ዩናይትድ ደግሞ የተሻለ መረጋጋት እንዲያመጣ የሚያደርገው ነገር በጣም ደንቆኛል። እኔ በሚገባ እንቅስቃሴውን ተመልክቼው ነበርና ያ እንቅስቃሴ በካሲሚሮ የሚደጋገም ከሆነ በዘንድሮ የውድድር ዓመት ማንቸስተር ዩናይትድ የሚፈልገውን የአማካኝ ክፍል ተጫዋች እያገኘ እንደመጣ የሚያሳይ ይመስለኛል። እንዲያውም በ6 ቁጥር ሚና ላይ ባሉ ተጫዋቾች ከሚፈለጉ quality ዎች መካከል ይሄ pressing and forcing mistakes መካከል አንዱ ነው። በተለይ aggressive ሆኖ የተጋጣሚ ቡድንን ተጫዋቾች የሚጫንበት መንገድ፣ እንዲሁም የተደጋጋሚ የ pass ስህተቶችን፣ የ structure ስህተቶችን፣ የአቋቋም ስህተቶችን እንዲያደርጉ፣ በመካከላቸው የሚፈጠሩ ክፍተቶች ላይ ጊዜ ኖሯቸው አስበው እንዳይሰሩ የሚያደርግበት መንገድ በጣም ደንቆኛል ለእኔ። እንዲያውም በዚህ situation ውስጥ በስድስት አጋጣሚዎች፣ እንደ ኦፕታ ዘገባ ከሆነ በስድስት አጋጣሚዎች ውስጥ የ pressing and forcing mistakes ላይ ወይም ደግሞ ጫና በማሳደር የተጋጣሚ ቡድን እንቅስቃሴ ስህተት እንዲሰራ በማድረግ aggressive ሆኖ የሰራባቸው አጋጣሚዎች ነበሩ። እነኚህ ስህተቶች የቡድኑን አጠቃላይ structure ያበላሹታል። የአርሰናል የመከላከል structure ኳስ ቶሎ እንዲያጡ ያደርጋቸው ነበር። ኳስ ቶሎ አጥተው እንዳይደራጁ፣ ኳስ በሚያጡበት ሰዓት ተደራጅተው እንደገና ሲመጡም ጊዜ እንዲወስድባቸው። እንደምታውቁት በሜዳ ውስጥ ወሳኝ የሚባለው ነገር ጊዜ ነው። ጊዜ ከሌለህ የተጋጣሚ ቡድን የማሰቢያ ነገር አለው ማለት፣ የማሰቢያ ወቅት አለው ማለት ነው። የማሰቢያ ወቅት ካለው ደግሞ ትበለጣለህ ማለት ነው። ይህንን ካሲሚሮ ለማንቸስተር ዩናይትድ በመክፈቻው የፕሪሚየር ሊጉ ጨዋታ ወቅት ከአርሰናል ጋር በነበረው ጨዋታ አይቷል። ከዛ ውጭ በ progressive passing ላይ ወይም ደግሞ የሚያድጉ የማጥቃት እንቅስቃሴዎች ላይ፣ ወደ መጨረሻው የሜዳ ክፍል በሚደረጉ ንክኪዎች ውስጥ እነዚህ የመጨረሻው የሜዳ ክፍል ላይ ያሉ ንክኪዎች ህይወት ኖሯቸው የመጨረሻው የማጥቂያ pressing ን trigger ለማድረግ፣ እንቅስቃሴዎችን ይበልጥ ለማሳደግ፣ እነዚህ እንቅስቃሴዎች የተሻለ ለቡድን advantage ቅርጽ እንዲሰጡ ለማድረግ ስራዎችን ሲሰራ ነበርና በአጠቃላይ advanced player ነበር በመክፈቻው ጨዋታ።
Versatile ተጫዋች ነው። ቀደም ሲል እንደነገርኳችሁ ካስሚሮ defensive midfielder መሆን ይችላል፣ anchor man እንዲሁም ደግሞ center back መሆን ይችላል። በእነኚህ quality ዎች ውስጥ ማንቸስተር ዩናይትድ አንድ የሚጸልየው ነገር ብዬ የማስበው fitness ኡ ብቻ እንዲኖር ነው የሚፈልገው። ካስሚሮ fitness ኡ ካለ በእርግጠኝነት ማድረግ የሚገባውን ነገር በሚገባ ያደርጋል። የ fitness ጥያቄዎቹን ብቻ መመለስ ነው የሚጠበቅበት። Skill ኡ አለው፣ አእምሮ አለው። በብራዚል ከተፈጠሩ በቅርብ ጊዜ ካየናቸው ጥሩ የ defensive midfielder ሚና ካላቸው ተጫዋቾች መካከል አንዱ ነው። እንግዲህ ይሄ ተጫዋች አብዛኛውን የ breaking up the play በሚሉት እነሱ ወይም ደግሞ የጨዋታ እንቅስቃሴዎችን በደንብ ተቆጣጥሮ ከማሸነፍ ጋር በተያያዘ፣ እንደገና protecting the back lines የተከላካይ መስመር ተጫዋቾችን ሽፋን ከመስጠት ከመደገፍ ጋር በተያያዘ በማንቸስተር ዩናይትድም መጥፎ ጊዜ ቢኖረው ጥሩ የሆነባቸውም ጊዜያቶች እንደነበሩ እናስታውሳለን። አምና ለምሳሌ በዩሮፓ ሊግ ጉዞ ሲያደርጉ የተለወጠ ጊዜ ነበረው። በተለይ ከሚያዝያ ወር በኋላ ካስሚሮ ጥሩ ነበር። በካስሚሮ አማካኝነት የሚፈጠሩ ክፍተቶች ተስተካክለዋል። እነኚህ ክፍተቶች መልክ ይዘዋል። ስለዚህ ዘንድሮም ያን performance ኡን ይዞ እየቀጠለ ያለ ይመስለኛል እና urgency የሚፈልግ አይመስለኝም የስድስት ቁጥር ሚና። ነገር ግን አስፈላጊ ቦታ ስለሆነ እዛ ቦታ ላይ ግን ማንቸስተር ዩናይትዶች የሚያዘዋውሩት ተጫዋች ሊኖር እንደሚችል፣ በተለይ የሚወጣና የሚገባ ተጫዋች ካለ አሰልጣኝ ሩበን አሞሪም እዛ ቦታ ላይ የሚያዘዋውረው ተጫዋች ይኖራል የሚል ሀሳብ አለኝ። በግብ ጠባቂ በኩል ግን አሁንም ማንቸስተር ዩናይትድ አጥብቆ እየሰራ እንዳለ እየሰማን ነው። ይሄ የግብ ጠባቂ ሚና አብዛኛውን ጊዜ የግብ ጠባቂዎችን የመተማመን ድምፅ ማንቸስተር ዩናይትዶች አለማግኘታቸው ይመስለኛል። ባይንዲር በመክፈቻው ጨዋታ ወቅት የነበረው performance ትንሽ ያው በዩናይትድ ደጋፊዎች ዘንድ አላስደሰተም። ነገር ግን ያው ሜዳ ላይ የዚህ አይነት ነገር ይፈጠራል። ዋናውና ትልቁ ነገር ይህን ነገር አለመደጋገሙ ይመስለኛል። ግን ዩናይትድ በዘንድሮ የውድድር ዓመት ምናልባት ዶናሩማን አሊያም ደግሞ ማርቲኔዝን የማምጣት ፍላጎቱ የተሟጠጠ አይመስለኝም እና ከሁለት አንዱን የማምጣት ፍላጎት ይኖረዋል ተብሎ ነው expect የሚደረገው። ሌላው ወደ አሌክዛንደር አይሳክ ጉዳይ እንሂድ። ይህን ተጫዋች እንግዲህ ለማዘዋወር ሊቨርፑል እስካሁን ድረስ ፍላጎቱ አልሞተም። ያው በፍላጎት ደረጃ እንግዲህ ሊቨርፑል ይህን ተጫዋች በማምጣት የተሻለ የቡድን የማጥቃት እንቅስቃሴውን ማሳደግ ይፈልጋል። ነገር ግን የይስሐቅ ዝውውር በኒውካስል ዩናይትድ በኩል የሚጠየቀው ገንዘብ እስካልተከፈለ ድረስ ተጫዋቹን የመልቀቅ ፍላጎት እንደሌለው መረጃዎች አሁንም ይጠቁማሉ እና ተጫዋቹ በቀጣዮቹ ቀናቶች ሊቨርፑሎች asking price ኡን ወይም ደግሞ የተጠየቀውን ክፍያ መክፈል የሚችሉ ከሆነ ይመጣል የሚል እምነት አሳድረዋል። ኢኪቲኬ ጥሩ ጅምር አድርጓል። ምናልባት የኢኪቲኬ የመጀመሪያው ቀን performance በዝውውሩም ላይ የሚኖረው ተጽዕኖ ይታያል። ምክንያቱም ይሄ ተጫዋች ከመጣ በእርግጠኝነት አሁን ካሉት ሊቨርፑል ከሚጠቀማቸው አጥቂዎች ውስጥ ተቀያሪ ወንበር ላይ የሚቀመጥ ተጫዋች ይኖራል። የትኛው ውድ ዋጋ ወጥቶበት የሚቀመጥ ተጫዋች ሊኖር ይችላል የሚለው ቢጠበቅ ነው። ምክንያቱም የሰላ የሆነ የማጥቃት ብቃት ያላቸው ተጫዋቾች አሉ እዚህ ቡድን ውስጥ። ስለዚህ የትኛውን ተጫዋች ተቀያሪ ወንበር ላይ አስቀምጦ የትኛውን ቋሚ ያደርጋል የሚለውም ለአሰልጣኝ አርኔ ስሎት ሌላ የቤት ስራ ይመስለኛል። አሁን ባለው ሁኔታ ግን ሊቨርፑሎች ድምፃቸውን ቢያጠፉም የአሌክዛንደር ይስሐቅ በኒውካስል ዩናይትድ መቆየት አለመፈለግ ግን ተጫዋቹን እንዲሄድ ሊያደርገው እንደሚችል ፍንጭ የሰጠ ጉዳይ ነው። ስለነበረን ቆይታ ከልብ አመሰግናለሁ። የተከበራችሁ የፖድካስቱ ቤተሰቦች like፣ subscribe እና share ማድረጋችሁን ግን አሁንም አትዘንጉ። ጥሩ ቀን እንዲሆንላችሁ ምኞቴ ነው። ነገ ደግሞ በሌሎች ሀሳቦች እንመለሳለን። እንዲሰራላችሁ የምትፈልጓቸው ሀሳቦች ካሉ comment ቦታው ላይ አስቀምጡልኝና እነዛን በስፋት እንመለከታለን።